ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በደቡብ ትግራይ የጸጥታ ኃይሎች የአስተዳደር ለውጥ ለማድረግ መሰማራታቸውን ሌተናል ጀነራል ታደሰ ወረደ አስታወቁ። በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስታወቁ። ፕሬዝዳንቱ ማክሰኞ ሐምሌ 15፣ 2017 ዓ.ም በጽሕፈት ቤታቸው በሰጡት መግለጫ፣ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብለዋል። የዞኑ አመራር ለውጡ የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ሌተናል ጀነራል ታደሰ፣ የዞኑ ጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ አካላይ ግደይ እና ወይዘሮ አለም ኃላፊነት እንደተሰጣቸውም በመግለጫው ላይ ጨምረው ተናግረዋል። ነገር ግን ከእነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ሚዲያ ገጻቸው ላይ ጽፈዋል። የደቡብ ዞን አመራሮች ይልቁንም ነባሩን አመራር እንደሚደግፉና ለውጡን እንደሚቃወሙ ተናግረዋል። የአቶ ጌታቸው አስተዳደር ስልጣን ማስረከቡን ተከትሎ የክልሉ ደቡባዊ ዞን አመራሮች ተቃውሟቸውን ሲገልጹ እንደነበር ይታወሳል። አቶ ጌታቸው ረዳ በትናንትናው ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራር እና ኤርትራ በጋራ እየሰሩ መሆኑን በመዘርዘር፣ አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉም ከሰዋል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በሕዝባችን ላይ ጦርነት መርጠዋል ሲሉ የጊዜያዊ አስተዳደሩን ወንጅለዋል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩት ሲሆን፣ ዳግም በሕዝባችን ላይ ጦርነት ማወጅ ነው ሲሉም ኮንነውታል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍተ ኪሮስ ቀደም ሲል ለቢቢሲ ትግርኛ እንደተናገሩት፣ በሌሎች የትግራይ አካባቢዎች እንደተደረገው ማህተምን በጉልበት የመንጠቅ እርምጃን አንቀበልም ብለው ነበር። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው ይህ እርምጃ አካባቢውን ወደ ግጭት ውስጥ እንዳያስገባው ስጋት ፈጥሯል። መጋቢት 2 ቀን 2017 ዓ.ም አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በነበሩበት ወቅት ከፍተኛ የትግራይ ኃይል አዛዦች በተለያዩ የክልል አካባቢዎች በኃይል የአመራር ለውጥ ማድረጋቸው ይታወሳል። ከዚህም በኋላ የፌዴራል መንግስት 2 ዓመት ያገለገሉትን አቶ ጌታቸው ረዳን በማንሳት ሌተናል ጀነራል ታደሰ ወረደን የጊዜያዊ አስተዳደር ፕሬዝዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት አቶ ታደሰ ወረደ ዛሬ ጠዋት በሰጡት መግለጫ፣ መንግስት ማድረግ ያለበትን እየሰራን ነው፣ ነገር ግን ይህ እርምጃ አካባቢውን ለማወክ ያለመ እንዳልሆነ መታወቅ አለበት ብለዋል። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞኖች ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ከነጌታቸው ጎን ሆኖ እስካሁን ያልተስተካከለ እና ለውጥ ያልተደረገበት አካባቢ ነው ብለው ነበር። ባለፈው ሚያዝያ ወር በደቡብ ትግራይ ዞን ማይጨውና አላማጣ ከተሞች ጨምሮ በተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረጉ ሰላማዊ ሰልፎች በሺዎች የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረጽዮን ገብረሚካኤል የሚመራው የህወሓት ክንፍ በመቃወም በጠመንጃ ስልጣን ለመያዝ ያለው ፍላጎት ለተቃውሞው ምክንያት መሆኑን ተናግረው ነበር። በህወሓት አመራር መካከል የተፈጠረውን መቃቃር ተከትሎ ክፍፍሉ ወደ ትግራይ ክልሎች ከተሻገረ በኋላ ከፍተኛ አዛዦች በደብረጽዮን ገብረሚካኤል ከሚመራው የህወሓት ክንፍ ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦች እና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን፣ ከሳምንታት በፊት ግጭት ተፈጥሮ እንደነበረም ተዘግቧል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።